የአማራ ፋኖ ለኦሮሚያ ቄሮ የላከው ደብዳቤ። አሳዬ ደርቤ በድሬ ቲዩብ። እንዴት ነህ ወዳጄ? ሁሉም ነገር ፈያ ነው? ለውጡስ እንዴት ይዞሃል? እኔ በስራ እጦት ከመንገላታቴና በሕይወታችን ላይ በሚቆምሩት ብሔርተኞች ከመበሳጨቴ ውጪ እንደተደመርኩኝ ነኝ። ባለብኝ ጊዜያዊ ችግር ተስፋ በመቁረጥ ፈንታም በቲም ለማና በዶክተር አብይ ንግግር ተስፋ እያደረግኩኝ መፈንጠዙን ተያይዤዋለሁ። ውድ ወንድሜ፣ ይህንን ደብዳቤ እንድጽፍልህ ያነሳሳኝ ነገር ከቅርብ ጊዜ ወዲህ አገራችን ላይ እየፈነጩ የሚገኙ አክራሪ ብሔርተኞች መግለጫ ደስ ስላላለኝ ነው። ማለትም እኔና አንተ ከዘርማ ጋር በመጣመር ባደረግነው ትግል የወንድሞቻችንን ሕይወት ሰውተን ጨካኞቻችንን ማስወገድ ብንችልም፣ እነዚህ ጸረ ሰላሞች ግን እኛን ወጣቶችን የለውጡ ተጠቃሚ የምንሆንበትን መንገድ ማመቻቸት ሲገባቸው አንተን ከግራ እኔን ከቀኝ አሰልፈው ሊያፋልሙን ያሰቡ ይመስላሉ። ምክንያቱም ለእነዚህ ሰዎች ቄሮና ፋኖ ማለት ለእነሱ ዓላማ መሳካት የምንተኮስ ጥይቶች እንጂ የራሳችን የሆነ ዓላማ ያለን እንደነሱ ማግባትና ጥሪት ማፍራት የምንፈልግ ወጣቶች አይደለንም። በእነሱ እይታ እኛ ማለት ወደሚፈልጉት የስኬት ጥግ የምንደርስበት የጋሪ ፈረሶች ነን። ስለዚህም የቄሮና የፋኖን አደረጃጀት ተጠቅመው አገር በመገንባትና እኛን ወደ ስራ በማስገባት ፈንታም ወደ ጦርነት ሊያስገቡን የተለያዩ ሴራዎችን እያዋቀሩ ይገኛሉ። እኔ ግን እልሃለሁ አትስማቸው። የእነዚህን ሰዎች ዓላማ በእኛ ደም ሕይወታቸውን ማለምለም ነው። የወደፊት ህልማቸው በፈራረሰች አገርና በቄሮና ፋኖ መቃብር ላይ ሰማይ ጠቀስ ፎቅ መስራት ነው። የብሔርተኞች እቅድ እኛ ተዋደን የምንኖርበት አገር መፍጠር ሳይሆን እኔና አንተ በምንገዳደልበት ምድር ላይ የተንጠለጠለ ቪላ በመገንባት ከሚያማምሩ ሚስቶቻቸውና ከሚስቁ ልጆቻቸው ጋር በሐሴት መኖር ነው። ስለዚህም አንተን ገዳይ እኔን ሟች፣ አንተን ድል አድራጊ እኔን ምርኮኛ አድርገው በመሳል ወደ ጦርነት ሊያስገቡ ሲጣጣሩ ሞኛችሁን ፈልጉ በላቸው። እነሱ እንደሆነ እኔና አንተን ቦምብ አስጨብጠው ሲጨርሱ በቦይንግ አውሮፕላን ተሳፍረው ወደ ምዕራቡ ዓለም የሚበሩ ናቸው። ሱሉልታ ላይ ጦርነቱ ሲጀመር ሚኒሶታ ላይ፣ ደሴ ላይ ረብሻ ሲከሰት ዲሲ ላይ የሚገኙ ናቸው። እናም እኒህ ራስ ወዳድ ግለሰቦች አንተ ባመጣኸው ለውጥ በማለት ከአንዱ ጦርነት ወደ ሌላ ጦርነት ሊያሸጋግሩ ሲሞክሩ ያመጣሁትን ለውጥማ እናንተ አመሰቃቀላችሁት በማለት ተሳለቅባቸው። ምክንያቱም አብረን የምንኖርበት እልፍ አእላፍ መሬትና 1001 ምክንያት እያለን የምንቀበርበት ስፍራ መርጠው በሉ ተጋደሙ እንዲሉን ልንፈቅድላቸው አይገባም። ደግሞ እኮ የሚያሳዝነው ነገር በእነዚህ ሰዎች ልብ ውስጥ የግል ፍላጎት እንጂ እውነተኛ የብሔርተኝነት ስሜት አለመኖሩ ነው። እኔን ሲያጠፉ አንተን የሚወዱ ቢሆን ጥሩ ነበረ። እውነቱ ግን ከዚህ የራቀ መሆኑ ነው። እነሱ በገንዘብና በስልጣን ሲጣሉ እኔና አንተን በታሪክ ያጋጩናል። እርስ በርሳቸው በዓላማ ሲጋጩ እኛም በሰንደቅ ዓላማ ያፋጩናል። ልጆቻቸውን በውጭ ሀገር አስቀምጠውም ከዓለም ጋር በሚግባቡበት ከእንግሊዝኛ ቋንቋ አፋቸውን እያስፈቱ እኔና አንተን እንደ ሀገር በምንግባባበት ቋንቋ እንድንገዳደል መንገዱን ይጠርጉልናል። ለብላቴናዎቻቸው ዘመናዊነትን እያስተማሩ ለእኛ አክራሪነትን ይግቱናል። እኔና አንተን ጦር ሲያማዝዙን ልጆቻቸው አድገው ቀርቶ ዜናው ከማይደርስበት ዓለም ላይ አስቀምጠው ነው። እነሱ ሸራተን ሆቴል ውስጥ በቁማር ሲጣሉ እኔና አንተ አንዋር መስጊድ ላይ አብረን እንዳንሰግድ፣ ራጉኤል ገብተን አብረን እንዳናስቀድስ የሚያደርግ ሴራ ጎንጉነው ይወጣሉ። እናም ወንድም ዓለም ይህንን ሐቅ በመገንዘብም አብሮነትን የሚሰብኩትን መደገፍ፣ አክራሪነትን የሚሰብኩትን መንቀፍ ይኖርብናል። እኔ በምኖርበት ክልልም ተመሳሳዩን ተግባር የሚፈጽሙ ጠባጫሪዎች ቢኖሩም በበኩሌ ወዳጅህ እንጂ ባላንጣህ መሆን ስለማልሻም ስጋት እንዳይሰማህ። የእኔ ፍላጎት ደም በማፋሰስና አገር በማፈራረስ ፋንታም በአምቻና በጋብቻ ተሳስረን እንድንኖር ነው። ሕይወትን ማሳጣት ሳይሆን እህትን ማግባት ነው የምፈልገው። የእኔ ምኞት ሸገር የማን ናት በሚል ምክንያት መጋጨት ሳይሆን እኔ ቢሾፍቱ ላይ አግብቼና ቤት ሰርቼ ስኖር አንተ ባህር ዳር ላይ ጎጆውን ቀልሰህ እንድትኖር ነው። አንተ ለግሸን ደብረ ከርቤ ክብረ በዓል ስትመጣ እኔ የቁልቢ ገብርኤል ንግስ ላይ እንድገኝ ነው። በሌላ መልኩ ደግሞ አያቶቻችን ነጮችን ድል ያደረጉበትን የአድዋ ድል ታሪክ የሁለታችንም ኩራት እንዲሆን እንጂ አንተ የሰራውን ጀብዱ የመቀማት ፍላጎት የለኝም። ምክንያቱም ዋናው ነገር የለውጡ መምጣት እንጂ የለውጡ ባለቤት የመሆን ጉዳይ አይደለም። ከዚህ ባለፈ ደግሞ አንዳንድ የሚያጋጩን ነገሮች በፍቅር እንጂ በፉክክር ልንፈታቸው እንደማንችል ማወቅ አለብህ። ለምሳሌ ያህልም የባንዲራን ጉዳይ ብንወስድ መለያያችን ሳይሆን መፋቀሪያችን ማድረግ ይቻል ነበረ። ይኸውም አንተ የኔን ባንዲራ ይዘህ ክልልህ ላይ ስትወጣ እኔ ደግሞ ያንተን ባንዲራ ይዤ ክልልህ ላይ በመውጣት ነው። ልክ ጣናን ኬኛ ብለህ እምቦጭ ልትነቅል እንደመጣኸው ማለት ነው። ይህንን ስናደርግ ልዩነታችን እየሰፋ ሊያጫርሱን የሚፈልጉትን ሰዎች ህልም ማክሸፍ ቀላል ይሆናል በማለት ሐሳቤን ሳጠቃልል መልስን በመጠበቅ ነው። ወንድምህ ፋኖ።
ደስተኛ ነኝ። ብርሃኑ ነጋ በጣም ለኢትዮጵያ ብዙ መስዋዕትነት የከፈለ ነው። በ97 አላስታውስም ብዙ ዝናውን ነው ማስታውሰውና በጣም ደስተኛ ሆኜ ነው እየተቀበልኩት ያለው። እንደምታይኝ በጣም አብረን ተውበን እየተቀበልናቸው ነው። Welcome ብለናል።
በመምጣታቸው በጣም ደስተኛ ነን እና እንኳን ደህና መጣችሁ ነው።
እንኳን ደህና መጣችሁ እንላለን። በጣም ደስ ብሎናል።
ለሀገራችሁ በሰላም መጣችሁ። መጪው ዘመን ጥሩ ዘመን የስራ የፍትህ እንዲሆንላችሁ እንመኛለን።